ስለ ቅዳሴው ግን በማን የተሰራው? ያን የቅዳሴን ስርዓቱን ማነው shape የሰጠው? ማነው እንደዚህ እንዲሆን ያደረገው?
ያሬድ።
ክርስቶስ ራሱ። የቁርባንን ስርዓት ማን የሰራው? አስቱ?
ክርስቶስ ነው የሰራው በዕለተ ሐሙስ።
አዎ። ስለዚህ ያ ስርዓት ነው። ምን መቅደም፣ ምን መብላት፣ እንዴት መብላት እንዳለባቸው ሁሉን ነገር ያስተማረን ክርስቶስ ነው። ያ ክርስቶስ የሰራትን ስርዓት ደግሞ ሐዋርያት ምን አደረጓት? ለእኛ በስርዓት መጽሐፍ ላይ ትእዛዝ አድርገው ሰጡን ማለት ነው። ስለዚህ ምን አለን ስንማር ክርስቶስ በመስቀል ውሎ ወደ መቃብር እስከሚያድር ድረስ የተሰሩ ስርዓቶች ምን የሚባሉ ስርዓቶች ብለን ከፈላቸው። ኪዳን ላይ ስናስቀምጣቸው እነዚህ ይሄን ላደረገ ይሄ ኪዳን ተብሎ ተገባለት፣ ቀዳማዊ ኪዳናት አላቸው። ዳህራዊ ኪዳን የሚባሉ ደግሞ ክርስቶስ ከሙታን ከተነሳ በኋላ 40 ቀን ተመላልሶ ያስተማራቸውን ደግሞ ምን አሉ? ምን አሉ? እሱ ደግሞ ዳህራዊ ኪዳን ብለን አስቀመጠ፣ ወይም ሁለተኛው ኪዳን ብለን አስቀመጥ ነው። አንድ መጽሐፈ ትእዛዝ የሚባለው ደግሞ ይህንን አድርጉ፣ ይህንን እንዳታደርጉ፣ ይህን አድርግ፣ ይህንን እንዳታደርግ የሚል ትእዛዝ የተላለፈባቸው ከየት መጣ ስንል ክርስቶስ በምድር ላይ ሆኖ ባስተማረበት ጊዜ ያዘዛቸውን የስርዓት መጽሐፍቶች ሐዋርያት ምን አደረጉ? Shape አድርገው ሰሩት። ስለዚህ ይህን ስራ ይህን አታርግ ተብሏል። እሺ፣ ጳውሎስ ለጢሞቴዎስ የላከለት ስርዓት ነበር። እንደዚህ አድርገህ ሹም፣ እንደዚህ አይነት ነገር ያደረገው እንዳታደርግ፣ ይህንን እንዳትጨምርለት ምናምን ብሏል አይደለ? ይሄ አሁን ለምሳሌ ለጢሞቴዎስ በላከው መልእክቱ ላይ ትእዛዝ ተላልፎለታል። ይሄን አድርግ፣ እንደዚህ አይነት ሰው ምረጥ፣ እንደዚህ ያገባቸዋን ምረጣት፣ እንደዚህ ያላደረገችውን የተመሰከረላቸውን ሹመት ስጥ ምናምን አለ። ጳውሎስ ከራሱ ነው ያንን ያዘዘው። ጳውሎስ በእግዚአብሔር መንግስት ላይ ማዘዝ ይችላል? አይችልም። በራሱ ተነስቶ አይ ይሄንን ማድረግ አትችልም ምናምን ማለት አይችልም። ግን በመንፈስ ቅዱስ ግን ተመርቶ ግን ትእዛዛትን ስርዓትን ሰርቶለታል። ስለዚህ ስርዓትና ትእዛዛትን ሁሉ ሲሰራለት፣ ስርዓትና ትእዛዝን ሁሉ ሲሰራለት ምን ሆነ ማለት ነው? ያ ስርዓት ሆነ ማለት ነው። ለምሳሌ እስቲ የቱ ጋር ነው ክርስቶስ ደም እንዳትበሉ ብሎ ያስተማረበት ቦታ አለ በመጽሐፍ ቅዱስ ብንፈልገው? አስቱ? አለ?
የለም።
ታዲያ ከየት አመጡት? ከየት አመጡት? ከራሳቸው ይቻላል? ሰው ከየት አምጥተው ተናገረ? እነ ጴጥሮስ ናቸው የተናገሩት። እዚህ የሐዋርያት ስራ ምዕራፍ 15 ላይ ከየት አምጥቶ ተናገሩት? አስቀድሞ ክርስቶስ የሆነ ነገር ተናግሮ ነበረ ካስታወሹ ስንማር እዚህ የዮሐንስ ወንጌል ላይ፣ አሁን ልነግራችሁ የምፈልገው ብዙ ነገር ነበረ፣ ግን እሳ ምን አለ? ግን ምን አላቸው? አሁን ልነግራችሁ የምፈልገው ምን ነበር? ብዙ ነገር ነበረ፣ ግን አሁን ልትሸከሙት ምን የላችሁ? አቅም የላችሁ። በኋላ ግን መንፈስ ቅዱስ ምን ይላችኋል? እኔ የተናገርኩትን እርሱ ምን ይላችኋል? ብዙ ነገር ያሳውቃችኋል አለ። ስለዚህ ከክርስቶስ ዕርገት በኋላ መንፈስ ቅዱስ ከወረደ ከ50ኛው ቀን በኋላ መንፈስ ቅዱስ እያገዛቸው ስርዓትን ሰሩ። ክርስቶስ የመሰረታትን ቤተክርስቲያን አጸኗት፣ በሕግ በስርዓት እንዲሄድ አደረጓት ማለት ነው። ስለዚህ እነዚህ ስምንቱ የስርዓት መጽሐፍት የምንላቸው አንድ ቤተክርስቲያን በእግዚአብሔር በአምላክ በእርሱ አምኛለሁ የሚል ሰው ሊሄድበት የሚገባውን ስርዓት በመንፈስ ቅዱስ ተመርተው ጻፉት። ስለዚህ ቤተክርስቲያን ይህን ሁሉ ዘመን አትዘልቅም ነበረ አስቱ። ልክ እንደነ እገሌ በየሰዓቱ አዳዲስ ነገሮች እየተከፈቱ፣ አዳዲስ ምዕራፍ እየተከፈተ ሁሉም ወደ ፈለገው ይሄድ ነበር። ቤተ ክርስቲያን የበላይ ሆና በውስጧ ያሉ አገልጋዮች ሁሉ ለቤተ ክርስቲያን ተገዙ ማለት ክርስቶስ ላስተማረው ስርዓት የተገዙ ናቸው ነው። ማንም ሰው የክርስቶስን ስርዓት ንዶ የራሱን ስርዓት ማከናወን አይችልም። ስለዚህ ማንም ሲያስተምር፣ ማንም ቅዳሴውን ቢያደርግ፣ ማንም የክርስቶስን ስጋና ደም ቢፈትት፣ ማንም ሰው በጣም የሚደነቅ ትምህርት ቢያስተምር የሚመዘነው በእነዚህ በስምንቱ የስርዓት መጽሐፍት ነው። ለምን? ጳውሎስ አንድ ነገር ብሏላ። እኛ ካስተማርናችሁ ትምህርት በስተቀር መላእክት እንኳን ቢሆኑ ቢያስተምሯችሁ ምን አትበሉ፣ እንዳትቀበሉ። መላእክት ያለው የሰማይ መላእክት ነው መጥተው የሚያስተምሩን አይደለም። መላእክት ተብሎ የተጠሩት የቤተ ክርስቲያን አለቆች ማለት ነው። ስለዚህ እኛ ካስተማርንና እኛ ከነገርናችሁ ውጪ መላእክት እንኳን ቢሆኑ ቢያስተምሯችሁ ምን አትበሉ፣ አትቀበሉ። ይህ ማን ማለት ነው? ማንም ሰው ዛሬ ተነስቶ የቤተ ክርስቲያኒቱ አለቃ ስለሆነ የራሱን ትምህርት በእነዚህ በክርስቶስ አማኞች ላይ ማሰራጨት አይችልም። የተዘጋ ነው በአራት ነጥብ። So እነዚህ የቀኖና ስርዓት የሚባሉት በከፍተኛ ደረጃ 80 አሐዱ ብለን እንድንጠራ አንደኛው ምክንያት ይሄ ነው። የተሰራውን በሐዋርያት መሆኑን አይተናል። ዝርዝር ጉዳዩን አይተናል። በውስጣቸው የያዙትን ግን አላየንም። እሱን እኔ ካልን እርግጠኛ ነኝ 3-4 ዓመት ይፈጅብናል። እሱን ስናነብ ደግሞ በጣም እንገረማለን። ዛሬ በቤተክርስቲያናችን ውስጥ እነማን እነማን እንዳሉ ስናይ በጣም የሚደንቅ ነገር ይሆንብናል ማለት ነው። እንደዛ ነው አስቱ።
እሺ አዳምዬ ቃለት ያሰማል።
ግልጽ ነው አይደለ? ብዙ የማይዋጡልሽ ነገሮች እየነገርኩሽ ከሆነ እንግዲህ ይቅር በይኝ። ያው ለዛ ደግሞ ለዛኛው አቅም ደግሞ ገና እያደግን እያደግን እንሂድ ብዬ ነው እንደዚህ በአንዴ ዱብ እዳ ማላረግባችሁ እንጂ almost አሁን ልጠይቅሽ ብል፣ እስቲ ቆይ ልጠይቅሽ እስቲ ሐዋርያው ቅዱስ ጴጥሮስ ለምንድን ነው ደጋግሞ ሌሎቹ እነ ዮሐንስ ባሉበት እሱ የተናገረው? ለምን ሌሎቹ አልተናገሩ?
እሱ ስለሆነ የተሾመው ዋና ስለነበረ ቅዱስ ጴጥሮስ።
እና ሌሎቹን አትናገሩ ብሎ የተጻፈበት ክፍል የቱ ጋር አለ?
አትናገሩ ሳይሆን ቅደም ተከተል ጌታችን ኢየሱስ ክርስቶስ
መቼ አስተማራቸው?
ማለት ቅዱስ ክርስቶስ ሲመርጥ ቅዱስ ጴጥሮስን በአንተ ላይ አለት ቤት እሰራለሁ በጎቹን ጠብቅ ምናምን ብሎ ስልጣን ስለሰጡ ጌታችን።
ሌሎቹ ይሄ ስልጣን አልነበራቸውም? እነ ዮሐንስ ይሄ ስልጣን የላቸው?
አለችው። ግን ቅዱስ ጴጥሮስ ነበረ በዛን ሰዓት ጠብቅ የተባለ፣ ከሱ ስር ነበሩ። አዎ ከነት
ከሱ ስር መሆናቸውን የት አየሽ አንቺ? በምን አወቅሽ? ትናንትና ግን ስንማር ግን አስተውለሽ ከነበረ አንድ ቃል ተነጋግረን ነበረ። ሐዋርያት ወጥተው ከማስተማራቸው በፊት ምን ሰሩ ብለናል? ስርዓትን ሰሩ። ስርዓት ተሰራች። 120ዎቹ በአንድ ቤት ሆነው ጾም ጸሎት ካደረጉ በኋላ ከ3 ቀን በኋላ መንፈስ ቅዱስ የወረደው ሰው ወጥተው ከማስተማራቸው ከመግለጣቸው በፊት ግን ምን ተሰርቷል? ስርዓትን ሰርተውታል። ስለዚህ እነዚህ የተሰሩ ስርዓቶች ናቸው ሐዋርያት አንዱ ለአንዱ ከፍተኛ ክብር እንዲኖሩ ያደረገው። በመላው ዓለም ላይ ደቀ መዛሙርት እንኳን እየበዙ ቢመጡ፣ የክርስቶስ ተከታይ ሐዋርያት የሚባሉ እየበዙ ቢመጡ፣ አስተማሪዎች እየበዙ ቢመጡም ግን ኢየሩሳሌምን ማዕከል አድርገው በተለያየ ቦታ የሚያስተምሩትን ዋናው የኦርቶዶክስ ተዋሕዶ የክርስቲያኖች፣ ኦርቶዶክስ ማለት ቀጥታ ማለት ነው። ከክርስቶስ ቀጥታ የሆነች ቤተክርስቲያን ማለት ነው። ያችን ቤተክርስቲያን መሰረት አድርገው በሁሉም ዓለም ላይ ተሰራጩ። ጳውሎስ አስተምሮ ቢመጣ የት ነው ማረፊያ? ኢየሩሳሌም። እነ ፊልጶስ አስተምሮ ቢመጡ የት ነው ማረፊያቸው? ኢየሩሳሌም። እነ ቶማስ ህንድ ሀገር አስተምሮ ቢመጡ ማረፊያቸው የት ነበረ? ኢየሩሳሌም። ሰው ኢየሩሳሌም ማዕከል ሆና ሌሎቹ ላይ ግን ያለው እንዴት እንዴት ተደረገ? ሹመት እንዴት ተሰጠ? ማንን ነው የሾመው? ለምሳሌ ጳውሎስ ጢሞቴዎስን ሾሞታል። በምን ስልጣን? ማነው ስልጣን እንዲሾም የሰጠው? እንደዚህ አይነት ስርዓት እንዴት ተሰራ? ምናምን ስንል እነዚህ ስምንቱ የትእዛዝ መጽሐፍቶች ዋና መሰረት ተብለው ይጠራሉ። በደንብ ስንዘልቅ እናየዋለን። እሺ
እሺ ያዳም እሺ።
በርችልኝ እህት አለ ማሂ ናርዶስ፣ ቶሎ ቶሎ ሰላም እንባባል።
አዳምዬ እንዴት ነህ?
እግዚአብሔር ይመስገን።
ከላይም ከታችም ያላችሁ እንዴት ናችሁ?
አለን መድኃኒዓለም ይክበር። ሰላም ነዋ።
እግዚአብሔር ይመስገን። እኔ እንኳን ጥያቄ የለኝም አዳምዬ፣ ለመማር ነው የገባሁት።
እሺ ናርዶስ፣ 2 ደቂቃ ነው ያለን። እንፍጠን፣ በጣም እንፍጠን።
እሺ ሰላም አዳም፣ እንዴት አላችሁ? ሁላችሁም እህት ወንድሞቼ እንኳን አደረሳችሁ።
እግዚአብሔር ይመስገን እንኳን አብሮ አደረሰ።
ናርዶስ። እሺ፣ ቤዛ። እሺ፣ እግዚአብሔር አምላክ ሰላማችሁን ያብዛልህ። ሁላችሁንም ከቀሲስ በስተቀር ሁላችሁም ወደ ታች ውረዱ። የዛሬውን ፕሮግራም አንድ ብለን እንጀምራለን በጸሎት። ሁላችሁም ወደ ታች፣ ሁላችን ወደ ታች እንውረድ።
ክንዱ ሰሮልን ሕይወትን ነፍስን ዘመርን። አቤቱ እንወድሃለን፣ ምስጋና ላንተ እንሰጣለን።
እሺ፣ ሁላችንም ለጸሎት እንነሳ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። ነአኵተከ እግዚኦ ንሴብሐከ፣ ንባርከከ እግዚኦ፣ ንትአመነከ፣ ንስእለከ እግዚኦ፣ ናስተበቍዐከ፣ ንገኒ ለከ እግዚኦ፣ ንስገድ ለስምከ ቅዱስ። ወዘለከ ይሰግድ ኩሉ፣ ንሰግድ ለከ ወዘለከ ይሰግድ ኩሉ ብርክ ወለከ ይትቀነይ ኩሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት አምላክ አንተ ለኩሉ ዘሥጋ ወለኩሉ ዘነፍስ። ወንጼውዐከ ንሕነ በከመ መሀረነ ቅዱስ ወልድከ እንዘ ይብል አንትሙሰ ሶበ ትጼልዩ ከመዝ በሉ። አቤቱ ልዑለ ባሕርይ እግዚአብሔር አምላካችን ሆይ እስከዚህ ሰዓት ስለጠበቅከን እናመሰግንሃለን። ከመጥምቀ መለኮት ከቅዱስ ዮሐንስ በረከት ረድኤት ያሳትፈን። ጉባኤ ነቢያትን፣ ጉባኤ ሐዋርያትን፣ ጉባኤ ሊቃውንትን ይባርክ ልዑል እግዚአብሔር አምላካችን የእኛንም ጉባኤያችንን ይባርክልን። የወላዲተ አምላክ የእመቤታችን የቅድስት ድንግል ማርያም ፍጹም አማላጅነት፣ የቅዱሳን አባቶቻችን በረከት ረድኤት፣ የቅዱሳን መላእክት ጥበቃ አይለየን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ኦ እግዚእየ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ጉባኤያችንን ይባርክልን።
አሜን አሜን አሜን። አባታችን እንዴት አመሹ?
ሥላሴ ይመስገን፣ አዳም እግዚአብሔር ይመስገን። እንዴት ዋላችሁ?
እግዚአብሔር የተመሰገነ ይሁን። መልካም፣ እንግዲህ ዛሬ ትምህርታችን አንድ ብሎ ኦሪት ዘፍጥረት ምዕራፍ 1 ነው የምንማረው። ምዕራፍ 1ን እናነብና ነገር ግን ከመጽሐፍ አክሲማሮስ ላይ ተነስተን አንዳንድ ሀሳቦችን ይዘን እንሄዳለን። PDF ም አስቀምጫለሁ፣ አይተውታል?
አላየሁትም አዳሜ፣ አላየሁትም።
እሺ መልካም። ያው እርሶ ጋርም ስለሚኖር ከእርሶ ጋር እየተጋገዝን እንሄዳለን። መግቢያውን የተወሰነ ነገር ልሂድና ግን እርሶ ይቀጥላሉ ማለት ነው። አንዳንድ ነገሮች ልበላቸው። የመጀመሪያው እንግዲህ መጽሐፍ ቅዱስ የሌላችሁ መጽሐፍ ቅዱስ እንድትገዙ አበረታታችኋለሁ። ሁላችሁ መጽሐፍ ቅዱስ ለመግዛት ሞክሩ። ሌላው ቴሌግራም group ኣችን ላይ የሚቀመጡትን መልእክታቶች ሁላችሁም ተመልከቱ። ሁላችሁም ቴሌግራም ላይ የሚቀመጡ መልእክትን በጣም በጥንቃቄ እዩት። እስከዛሬ ከተማርነው ትምህርት በጣም ከባድ እየሆነ የሚመጣው ብሉይ ኪዳን ነው። በዚህ አጋጣሚ ብሉይ ኪዳንን ለመረዳት በጣም በጣም ትልቅ ነጥብ ያስፈልጋል። ስለዚህ ሰሞኑን የተማርነው ትምህርት የሚቀጥለው ሳምንት ቀን 9 አስቀምጬላችኋለሁ። ቴሌግራም ላይ ምንም ነገር ላለመጻፍ ሞክሩ። እሺ፣ almost moderator ኦችም እንዳትጽፉ፣ አንዳንድ መልእክት ካለ ብቻ ነው እንዳትጽፉ። መጽሐፍ ቅዱስ ጥናት ጨርሰናል። ትናንትና ቀን 9 አንደኛ ወር 2018 ማታ 3 ሰዓት ላይ 20 ጥያቄ ይደርሳችኋል ማለት ነው። ያን 20 ጥያቄ ሰርታችሁ ትልካላችሁ። እንዴት ነው ጥያቄው የሚጠየቀው፣ እንዴት ነው የሚደርሳችሁ የሚለውን ጊዜው ሲደርስ አሳውቃችኋለሁ። ወይ በኢሜይል ትገባላችሁ ወይ በሆነ አይነት መንገድ ትገባላችሁ። ግን 20 ጥያቄ ነው ያለው። አንብቡ አንብቡ፣ እስከዛ ድረስ አንብቡ። ከ20 ነጥብ ነው የሚኖረው። ስለዚህ የመጽሐፍ ቅዱስ ጥናት መግቢያዋ PDF ልኬላችኋለሁ። እዛች ላይ በደንብ እዩዋት። የመጽሐፍ ቅዱስ ጥናት መግቢያ ይሄን ሰሞን ያጠና ነው። ብሉይ ኪዳን መጽሐፍ ቅዱስ ሁለት ቦታ ይከፈላል። ብሉይ ኪዳን እንደዚህ እንደዚህ ያለው፣ እንደዚህ እንደዚህ ያለው የሚሉትን እዩ። እውነት ወይም ሐሰት የሚል ጥያቄ አመጣለሁ። ከእነሱ መካከል ለምሳሌ የነቢያት ክፍል ከሚባለው ውስጥ መዝሙረ ዳዊት አለ ብዬ ላስገባው እችላለሁ። ያንን አይታችሁ እውነት ወይም ሐሰት ማለት ስለሚኖርባችሁ መጽሐፉ ብሉይ ኪዳን የተከፋፈለው ክፍፍል ውስጥ እነማን እነማን ናቸው ያሉት የሚለውን observe አድርጉ፣ እዩ። ያልተማርነው ትምህርት እናንተ እንድታነቡት ነው፣ እዩት። 20 ጥያቄ ግን ቀላል ነው። ምርጫና እውነትና ሐሰት ማለት ነው የሚመጣው። ስለዚህ 20 ጥያቄ ነው ያለው። PDF እጃችሁ ላይ አለ። ቤትም ስትከፍቱ እሱ ላይ በደንብ አድርጋችሁ እንድትመካከሩ አደራ ማለት ፈልጋለሁ። ስምንቱን የስርዓት መጽሐፍት በጠቅላላ ጥያቄ አመጣለሁ። እነዛ የስርዓት መጽሐፍት ለምን ተጻፉ የሚለውን የቤት ስራ ሰርታችኋል። የቤት ስራ የሰራችሁትንም በደንብ አድርጌ አየዋለሁ ማለት ነው። ስለዚህ አየዋለሁ። የቤት ስራ ያልሰራችሁ PDF ላኩ ብዬ PDF ቴሌግራም group ላይ post ያላረጋችሁ ሰዎች በጠቅላላ almost result ስለሚለሱ ነጥባችሁ እንዳይቀንስባችሁ የዓመቱ መጨረሻ ላይ ትልቅ ነገር surprise ስለሚኖረን ማለት ነው። በባለፈው ዓመት የተማራችሁ እህቶቻችን ደግሞ መስቀል ይለፍና ተረጋግታችሁ ጥያቄ ጠይቃችኋለሁ ብያለሁ። ያን ያህል 50 ምናምን ጥያቄ ወይ 100 ጥያቄ አላመጣባችሁ። አሁን ድጋሜ ልትማሩ ስለሆነ እንዳይሰለቻችሁ ትንሽዬ ጥያቄ ነው ማመጣ። ግን ከፍተኛ ውጤት ያመጣ ሰው የዚህን ዓመት የትልቁን በእጅ የተሳለውን ዋጋው ከ300 ሺህ በላይ ብር የወጣበትን እንግዲህ አይታችኋል፣ የቅዱስ ሚካኤልን እሱን ስጦታ ያገኛል ማለት ነው። በዚህ ዓመት አንደኛ የወጣ ሰው። በሚቀጥለው ዓመት ግን የሜዳሊያ የዋንጫና እንዲሁም ሌላ ተጨማሪ አንድ ነገር ይኖረዋል። እሱ ጊዜው ሲደርስ ምናየው ይሆናል። ዋንጫ፣ ሜዳሊያ፣ አንድ ደግሞ የመጨረሻ የምትባል surprise እንግዲህ የሚቀጥለው ዓመት መስከረም ላይ ነው almost እግዚአብሔር ከረዳን ይፋ የምናደርገው። ለዛ ተዘጋጁ። ስለዚህ ከአሁን ጀምሮ ነጥብ ትሰበስባላችሁ። የባለፉት እንኳን ለዚህኛው ዓመት ማዘጋጃ ማበረታቻ ምናምን እያልን እንሄዳለን። ግን በባለፈው ዓመት የተማሩትን ቡዜ እንዳለ ስማቸውን ትክክለኛ ስማቸውን ልከሽልኝ almost ሰርተፍኬታችሁ እጃችሁ ይደርሳል። የባለፈው ዓመት የአዲስ ኪዳን ጥናት ያጠናችሁ ልጆች ቡዜ መዝግባ የያዘቻቸው ስላሉ ቡዜ የእነሱን ስም ለእኔ ትልክልኛለሽ፣ ሰርተፍኬታችሁ ይደርሳችኋል የባለፈው ዓመት። የዚህ ዓመት ግን ልክ እንደ ባለፈው ዓመት አይደለም። እጅግ በጣም ውስብስብ ነው። ፈተናዎቹም በየጊዜው በየሳምንቱ በየ15 ቀኑ ስለሚመጣባችሁ ማለት ነው። ስለዚህ ከዛሬ ጀምሮ ሁላችሁም ready ሁኑ፣ ተዘጋጁ ማለት እፈልጋለሁ። ስለዚህ የምንማራቸው ትምህርቶች ቀሲስ ሰባት ናቸው። ሰባቱም እንግዲህ ተቀምጠዋል group ኡ ላይ። አሁንም በድጋሜ forward ላርግላችሁ። አሁን የገባችሁ ካላችሁ ይኸው ገብታችሁ እዩት። Forward አድርጌላችኋለሁ። ትምህርታችን ይህን ይመስላል። ሰባት ናቸው። የመጽሐፍ ቅዱስ ጥናት ጨርሰናል። ከሰባቱ ሶስት ስድስት ይቀረናል። ብሉይ ኪዳን አንድ። ስንት ናቸው የብሉይ ኪዳን መጽሐፍት ያላቸው? ስንት ናቸው? ብሉይ ኪዳን ተምራችኋል። ከዚህ በኋላ እርግጠኛ ነኝ ለመመለስ የምትሰንፉ አይደላችሁ። ብሉይ ኪዳን ስንት ናቸው ብለናል? ቀሲስ ይዘጋጁ። 46። ጎበዞች። ሰው 46ም ቅድስት ናርዶስ ምንድን ነው? ፋሲካ። ኧረ በስመ አብ ወልድ። 46። ብሉይ ኪዳን መጽሐፍት ስንት ናቸው? 46። 46 መጽሐፍት እንማራለን ማለት ነው። 46 መጽሐፍት እንማራለን። እሺ፣ አዲስ ኪዳን ስንት ናቸው? አዲስ ኪዳን ስንት ናቸው? ከ81 ላይ 46 መቀነስ ነው። ስንት ናቸው አዲስ ኪዳን? 35። ስለዚህ ሶስተኛው ትምህርታችን ደግሞ አዲስ ኪዳን ይሆናል፣ 35 መጽሐፍት። እሺ፣ ሌላኛው አምስቱ አዕማደ ሚስጥራት። ሌላኛው ስንት ነው? አምስቱ አዕማደ ሚስጥራት ተምረናል። ግን በቃ የመጨረሻ የመጨረሻ በሚባል ደረጃ ልክ እንደ ሊቃውንት የምትማሩበት አምስቱ አዕማደ ሚስጥራት። ሌላኛው ሰባቱ ሚስጥራተ ቤተ ክርስቲያን። ሌላኛው ሰባቱ ሚስጥራተ ቤተ ክርስቲያን። ሌላኛው ስድስተኛው ሃይማኖተ አበው። ሌላኛው ምንድን ነው? ሃይማኖተ አበው። አሁን ዛሬ የምንጀምረው ከብሉይ ኪዳን ጋር አብሮ መጀመር ያለበት እነዚህ አምስት ስነ ፍጥረትን የሚያሳይ የመጀመሪያው ምዕራፍ ላይ ያለውትን የሚዘረዝር መጽሐፈ አክሲማሮስ፣ ሰባተኛው መጽሐፈ አክሲማሮስ ግን ሙሉ ለሙሉ አይደለም። ሙሉ ለሙሉ ሳይሆን መጽሐፈ አክሲማሮስ በጥቂቱ። የሚቀጥለው ዓመት እግዚአብሔር ካደረሰን ግን አክሲማሮስ ይጀምራል። ስለዚህ ስንት ትምህርት ማለት ነው? ቀሲስዬ ስንት ትምህርት? ስንት ትምህርት?
ሰባት። ስለዚህ ሰባት ትምህርት ተምረን ፍጹም ለመሆን እንሞክራለን ነው። ሰባት ትምህርት አለ። ሰባት ትምህርት ከሰባቱ ስንቱን ጨረስን? አንዱ አለቀ። አሁን ከሰባት ትምህርት አንድ ጨርሰናል። እግዚአብሔር ረድቶን አንዱን ትምህርት አብቅቷል ማለት ነው። ስለዚህ በቅርብ ቶሎ ቶሎ የሚያልቁ ትምህርቶች አሉ፣ በፍጥነት የሚያልቁ። ስለዚህ አንዱ ትምህርት አልቋል። ስድስት ትምህርት ቀረን ማለት ነው። ስድስት ትምህርት ይቀረናል። እነሱ ደግሞ በአሪፉ ይሄዳሉ። እግዚአብሔር አምላክ ይርዳን። እሺ፣ ከቀሲስ ጋር እኛ interview እንደራረጋለን። እናንተ ደግሞ ከስር ከስር ማስታወሻ ያዙ። አዳዲሶችም ሁላችሁም እኩል ነው የተጀመረው ትምህርቱ። መስከረም 1 ይጀምር ነው። ዛሬ ደግሞ አንድ ብሎ የብሉይ ኪዳን ጥናት ከመጽሐፍ አክሲማሮስ ጋር አብሮ ጀምረናል ማለት ነው። የመጽሐፍ ቅዱስ ጥናት ብሉይ ኪዳን ከምን ጋር? ከመጽሐፍ አክሲማሮስ ጋር ጎን ለጎን ነው የምትወስዱት። So ተዘጋጁ። እሺ ቀሲስ፣ በጥያቄና መልስ ነው የምንጀምረው። Mute ያንሱና መጽሐፈ አክሲማሮስ ማን ነው? ምንድን ነው? መጽሐፈ አክሲማሮስ ማን ጻፈው? እንዴት ተጻፈ? ምን ማለትስ ነው? መጽሐፈ አክሲማሮስ ከምን መጽሐፍ ነው የሚመደበው የሚለውን በጥቂቱ ይንገሩ። ማስታወሻ ያዙ። Record የምታደርጉ ጀምሩ። አሁን ይኸው ልላክሎት።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ሀሳበ ልቦናችንን ይግለጽልን፣ ብርሃኑን ይግለጽልን። ማቆም ስትፈልግ ግን አዳሜ እኔ ጋር እንትን የለምና የ mute ማይኳ ምልክት ስለሌለች።
ችግር የለውም እና እያወራን እንትን እንላለን። ችግር የለውም። እኔ እየከፈትኩኝ እናወራለን። ይቀጥሉ።
እሺ፣ አክሲማሮስ ማለት ያው በግሪክኛ ነው። ስድስቱ ቀናት ማለት ነው። ስድስት ቀናት፣ በስድስት ቀናት ውስጥ ስለተፈጠሩ ፍጥረታት መዘርዘር ማለት ነው አክሲማሮስ። እኔ የማውቃቸው ሁለት ሊቃውንት አክሲማሮስን ጽፈዋል። በእርግጥ ሊቃውንት ሁሉ ስለ ስነ ፍጥረት በደንብ አስተምረዋል፣ ጽፈዋል። ግን በአክሲማሮስ ደረጃ በጽሁፍ ደረጃ እስካሁን እኔ የማውቀው ቅዱስ ባስልዮስ እና ቅዱስ ኤጲፋኒዮስ ናቸው የጻፉት። ምናልባት እጃችን ላይ ያለው አሁን የቅዱስ ኤጲፋኒዮስ ነው፣ እርግጠኛ ነኝ። እና ምን ማለት ነው? ስድስት ቀናት ወይ ደግሞ በስድስት ቀናት ውስጥ ስለተፈጠሩ ፍጥረታት እሱ ማለት ነው። በማን ነው የተዘጋጀው ይሄ? በአባ
ሊቀ ሊቃውንት ዮሴፍ ደሳለኝ።
ነው እንዴ? እሱን አላገኘሁትም። ጥሩ። ባጭሩ ስለ ስነ ፍጥረት በስድስት ቀናት ውስጥ ስለተፈጠሩ ፍጥረት ማስተማር መጽሐፍ ማለት ነው። ባጭሩ ይሄ ማለት ነው።
መልካም እንግዲህ ስለዚህ መጽሐፍ ማለት መጽሐፍ ነው። አክሲማሮስ ማለት ስድስቱ ቀናት ማለት ይሆናል። ቃሉ የግሪክ ቋንቋ ነው። የተጻፈው ደግሞ በአባታችን በቅዱስ ኤጲፋኒዮስ የተጻፈ ነው ይላል። ቅዱስ ኤጲፋኒዮስ ማን ናቸው የሚል ጥያቄም ሊነሳ ይችላል እና ማን ናቸው ቅዱስ ኤጲፋኒዮስ? እንዴትስ ስነ ፍጥረትን ሊጽፉ ቻሉ? በወቅቱ አልነበሩም? ኤጲፋኒዮስ በምን ጊዜ ነበሩ የሚለውንስ እንደው ቀሲስ።
ከመናፍቃን የተነሳ ነው። ፈላስፎች ቅዱስ ዮሐንስ ማን ነው? ቅዱስ ኤጲፋኒዮስ ከፈላስፎቹ አንዱ ነው አይደለ? ከፈላስፎቹ አንዱ ነው እና ምንድነው ዋናው መንስኤው? እንትን የስነ ፍጥረት ከአንድ ቁስ አካል የመጣ ነው የሚል ፍልስፍና ስለነበረ ነው። አንዱን የማውቀው ምክንያት ይሄ ነውና ከዚህ የተነሳ እነ ቅዱስ ዮሐንስ አፈወርቅም በደንብ አብራርተውታል። ስነ ፍጥረትን ኦሪት ዘፍጥረትን በተረጎመበት አንቀጹ የተወሰነች እጃችን ላይ ያለች ኦሪት ዘፍጥረት ከድርሳን 1 እስከ 18፣ ሌላው እንግዲህ በብዛት ስላልተተረጎመ እንጠብቃለን። ያው የእንግሊዝኛ እሱም የቋንቋ እጥረትም ስላለ ሙሉ በሙሉ የሊቃውንትን መጽሐፍ ማግኘት ችግር ነው። ግን አሁን የፍልስፍና አስተምህሮ ምንድን ነው? ስነ ፍጥረት ከአንድ ቁስ ነው የተገኘው የሚል ስለሆነ ከአንድ ቁስ አካል የሚገኝ ከሆነ ፍጥረት እሱንስ ማን ፈጠረው ነው። እሱንስ ማን ፈጠረው? አንድ ምንድን ነው የሚሉት፣ አንድ አተም ፈንድቶ ነው ምናምን አይደለ? እሱን ማን ፈጠረው ነው። ስለዚህ ሙሉ በሙሉ መልስ የሚሰጠን የሙሴ መጽሐፍ ነው ማለት ነው። የሙሴ መጽሐፍ ነው። በቀዳሚ ገብረ እግዚአብሔር ሰማይ ወምድር፣ በመጀመሪያ እግዚአብሔር ሰማይና ምድር ፈጠረ። ማ? እግዚአብሔር እንጂ የሆነ ነገር ነበረ፣ የሆነ ብናኝ ነበረ ምናምን ፈነዳ። ያ የፈነዳው ነገርስ ምንድን ነው? ማን ነው የፈጠረው? ስለዚህ በመሰረቱ ፍልስፍና ጥበብን መውደድ ማለት አይደለ ነበረ። በስነ ፍጥረት ተመራምሮ እግዚአብሔርን ማግኘት ነው። ፍልስፍና የተፈቀደ እንጂ የተወገዘ አይደለም። ነገር ግን በስነ ፍጥረት ተመራምሮ እግዚአብሔርን ማግኘት ካልተቻለ የፍልስፍና ዓላማው ምን ይሆናል? ውድቅ ይሆናል ማለት ነው። ልክ እንደ አባታችን እንደ አብርሃም በተፈጠረው ፍጥረት ተመራምሮ ስነ ፍጥረትን ተመራምሮ እግዚአብሔርን ማግኘት ነው ፍልስፍና። ምክንያቱም ቅዱስ ጳውሎስ አጠቃሎ እንደነገረን ሮሜ 1:20 እስከ 22 ላይ ለአንክሮ ለተዘክሮ የማይታየው ባህሪ እሱ በፍጥረቱ ለፍጥረቱ ግልጽ ሆኖ እንደሚኖር ሀልዎተ እግዚአብሔር ከሚያስረዱን ነገሮች አንዱ ማነው? ስነ ፍጥረት ነው ማለት ነው። ለአንክሮ ለተዘክሮ የተፈጠረ አለ። እንደገና ደግሞ በተለየ መልኩ ሰውና መላእክት ስሙን ቀድሰው ክብሩን ሊወርሱ ፈጥረዋል። ሌላዊ ለአንክሮ ለተዘክሮ፣ አንክሮ ማለት ምን ማለት ነው? ማድነቅ ማለት ነው። ማንን ነው የምናደንቀው? የፈጠረውን ነው የምናደንቀው። ልክ አንድ ህንፃ የተለየ ህንፃ ከሆነ አሁን የቻይናዎችን ህንፃ እናያለን አይደለ? የተለዩ ናቸው። ማንን ነው የምናደንቀው? ህንፃውን ነው የምናደንቀው ወይስ ሰሪውን ነው የምናደንቀው? ዝም ብሎ እውቀት የሌለው ሰው የሚያምር ህንፃ፣ ረዥም ህንፃ፣ ሰማይ ጠቀስ ህንፃ ብሎ ዝም ሊል ይችላል። በደንብ የተመራመረ ሰው ግን ይህንን ዲዛይን ያወጣ ሰው መሐንዲስ፣ ኢንጂነር ብሎ ሰውየውን ያደንቃል ማለት ነው። ስለዚህ ግብር እምግብር የተገኘ ስለሆነ የተሰራ ነው እና ማድነቅ ማለት ምንጩን source ኡን ማድነቅ ማለት ነው። አንክሮ ይሄ ነው። ተዘክሮ ማለት ደግሞ ተዘከረ አሰበ ነው። ማሰብ ልክ እንደ ቅድሙ ሐሳብ ምድራዊ ጥበብን ወይ ደግሞ አዲስ ነገር የፈጠሩ ሰዎችን በእርግጥ መፍጠር የሚባለው ነገር አያስኬድም። ማግኘት ነው የሚባለው። ማግኘት የፈጠራ ሰው ምናምን ይባላል አይደለ? በመንፈሳዊ ቋንቋ እሱ አያስኬድም። የፈጠራ ፈጣሪ እግዚአብሔር ስለሆነ ማለት ነው። ስለዚህ ምንድን ነው የሚባለው? Discovery አይደለም የሚባለው አዳሚ ትርጉም መግለጥ እንደማለት ነው አይደለ? Discover ማለት የተሸፈነ፣ discovery ማለት የተሸፈነውን ምን መግለጥ እንደዛ መሰለኝ። እና እነዚህ discover የሚባሉ ሰዎች የተከደነውን መግለጥ ማለት ነው። ሌላ ነገር የለው። የተደበቀውን መግለጥ። ስለዚህ የተፈጠረውን ነው እኛ የምንመራመረው እና ወደ እግዚአብሔር ስንመጣ የተፈጠረውን ፍጥረት አይተን ዝም አንልም። ምን እንላለን? እናስብበታል። እግዚአብሔርን እናስብበታለን። ተዘክሮ ማለት ያ ነው። በስነ ፍጥረት እግዚአብሔር እናደንቃለን። ይህን የመሰለ ፍጥረት፣ ውስብስብ የሆነ ፍጥረት ሰው ራሱን እንኳን አያውቅም። አዳምዬ ዮሐንስ አፈወርቅ ምንድን ነው የሚለው? የበላነው ነገር ራሱ እህል ውሃ እንዴት ነው የሚዋሃደው? እንዴት ነው ደም ቅዳ ደም መልስ እንደዚህ ስርዓቱን ጠብቆ እንዴት ነው? ማንም አያውቅም። ማንም አያውቅም። ከአሸዋ ላይ የሚሰራ ብርጭቆ ያን የመሰለ ንጹህ ብርጭቆ ሆኖ እንዲሰራ ማን ነው ያወቀው? ሰሪው እንኳን ራሱ አያውቀውም ማለት ነው። ወርቅ ሰሪዎች ወርቅ ሊሰሩ ይችላሉ፣ ግን እንዴት ነው እንደዛ የሚያምር የሆነው ነው? እንዴት ነው እንደዛ የሚያብለጨልጭ የሆነው? ይህንን አያውቁትም፣ ሰሩት እንጂ።
ስለዚህ ስነ ፍጥረት ለአንክሮ ለተዘክሮ ምን ያለ የተፈጠረ ነው፣ የተፈጠረ ነው። እና የነ ቅዱስ ኤጲፋኒዎስ ሐሳብ አንድ አተም ፈንድቶ ሳይሆን እንደዚህ የሆነው በስርዓት በ6 ቀን እግዚአብሔር ከእሁድ እስከ ዓርብ የፈጠረው ፍጥረት ነው ብሎ ለማስረዳት ነው። ሌላ ምክንያት ካለውም ልትነግረን ትችላለህ።
መልካም ቀሲስ፣ ቃለ ሕይወት ያሰማልን። አሁንም ደግመን ከእርሶ ጋር እንገናኛለን ማለት ነው። አንዳንድ ነጥቦችን እንግዲህ ከስር ለምትጽፉ፣ ማስታወሻ ለምትይዙም ሰዎች፣ record ለምታደርጉም መግቢያዎችን ላሳያችሁ። ማናቸው ቅዱስ ኤጲፋኒዎስ? ዛሬ ለምንድን ነው መጽሐፍ ቅዱስ ብሉይ ኪዳን እያነበብን ስለ ቅዱስ ኤጲፋኒዎስ እያወራን ያለ ነው? ለምንድን ነው የሚለው ነጥብ ስላለው ነው። ምክንያቱም ሁለት ትምህርት ጎን ለጎን አብረው መሄድ ስላለባቸው፣ መጽሐፍ አክሲማሮስ ትርጓሜውን ያላነበበ ሰው ኦሪት ዘፍጥረትን በደንብ አድርጎ ማብራራት ሊከብደው ይችላል። ለምሳሌ በመጀመሪያ ቀን ብርሃን ተፈጠረ ይላል። ከእንደገና ደግሞ መልሶ ደግሞ ሮብ ዕለት ደግሞ ብርሃንም ተፈጠረ ይላል። ስለዚህ ሁለት ብርሃን ያሉት በመጽሐፍ ቅዱስ ውስጥ ብርሃናት እያለ ይገልጻል። አራቱን ባህሪያት ፈጠረ እያለ ይናገራል። እሳት፣ ውሃ፣ ንፋስ፣ መሬት ምንድን ናቸው? ለምን ምን እየተናገረ ነው ያለው? መጽሐፍ ቅዱሱ ምንድን ነው የሚለው እነ ቅዱስ አባታችን ኤጲፋኒዎስ የተናገሩት ነው። በጥቂቱ ቅዱስ ኤጲፋኒዎስን የሚገልጥ መረጃ ልስጣችሁ። ሁላችንም PDF ተቀምጧል። አንዳንድ መረጃዎች እየተቀመጡ ነው። እሱን አንዴ ላንብብላችሁና ትገባላችሁ። ይታያል። ይቅርታ፣ እንደዚህ ላድርግና አሁን ይታይ ይመስለኛል። እሺ፣ መረጃ ለመስጠት ያህል መብራት መጥፋት አለበት። እሺ፣ ያዙ። የትውልድ ቦታ ዘመን፣ ቅዱስ ኤጲፋኒዎስ የተወለደው ወይም የተወለዱት በአራተኛው ክፍለ ዘመን ነው። በአራተኛው ክፍለ ዘመን መጀመሪያ፣ በአራተኛው ክፍለ ዘመን መጀመሪያ አካባቢ በፊልስጤም ግዛት ውስጥ፣ ቅዱስ ኤጲፋኒዎስ በፍልስጤም ግዛት ውስጥ በመጀመሪያው አራተኛው ክፍለ ዘመን ተወልደዋል። እሺ፣ በመጀመሪያ ሕይወቱ በአጭር ባጭር ገና በወጣትነቱ የግብፅ ገዳማውያኖችን ሕይወት ተከትሎ ሄዷል ማለት ነው። ይህንን የሄደበትን ራሱን የቻለ ታሪክ ያስቀምጣል። ራሱን የቻለ ታሪክ ያስቀምጣል። እዛ ላይ ስለማስቀምጥላችሁ ችግር የለውም። ከኔ ጋር ሁኑና ተከተሉ። ካልታያችሁ እንግዲህ ያው ከመጥቆሩ የተነሳ ነው። ስለዚህ የትልቁ ነጥብ ምንድን ነው? Okay ቆይ እንደዚህ ማድረግ እኮ እችላለሁ። አሁንስ ያው group ኣችን ላይ ተቀምጧል። So ቅዱስ ኤጲፋኒዎስ ይታያል። ስለዚህ ቅዱስ ኤጲፋኒዎስ በአራተኛው ክፍለ ዘመን ታላቅ የቤተክርስቲያን አባት፣ ስሙ በቤተክርስቲያን ታሪክ ውስጥ ጠንካራ ኦርቶዶክስ፣ በተለይ ደግሞ ክህደት ላይ እጅግ በጣም የተፋለመ ታላቅ አባት በመባል ይታወቃል። መናፍቃኖች ልክ ቀሲስ እንደነገሩ መናፍቃኖችን በወቅቱ የተነሱትን በተለይ የዓለም ፈጣሪ አምላክ አይደለም በሚሉት ላይ ከፍተኛ የሆነ መልስ በመስጠት በጣም የሚታወቁ አባት ናቸው። የህይወት ታሪካቸው ቦታው ፍልስጤም ነው የተወለዱት። ነገር ግን ተምረው ደግሞ በከፍተኛ ሁኔታ ትልቁን እውቀት የያዙት ግብፅ ውስጥ ነው። ስለዚህ መነኮሳትን በመከተል ሄደዋል። እንዴት ነው ስንል እንግዲህ በጣም ድህነት ውስጥ የነበሩ ስለነበሩ፣ በቤታቸው የነበረ አህያቸውን ለመሸጥ እንደወጡ፣ ሊሸጡ በነበረበት ሰዓት ላይ አህያው እንደመታቸው፣ ኩላሊት ህመም እንዳጋጠማቸው፣ ከዛ ወዲያ ሊገዙ የነበሩት ቅዱስ የነበሩት አባት እንግዲህ ብዙ ታምራትን እንዳደረጉ፣ ይህን ሁሉ ካዩ በኋላ በሃይማኖት ደረጃ አይሁዳዊ ክርስቶስን ያልተቀበሉ ግን የአይሁድን ስርዓት ይከተሉ የነበሩ፣ በፍልስፍና ደረጃ ከፍተኛ ፍልስፍና የነበራቸው ወጣት የነበሩ ሰው፣ በእነዚህ በመነኮሳት በክርስቶስ መነኮሳት ግን የተደረገውን ነገር ካዩ በኋላ ክርስቶስን ለማወቅ እጅግ ጥረት እንዳደረጉ እንዲሁም ደግሞ መነኮሳቱን ተከትለው ወደ ግብፅ እንደወረዱ ይናገራል ታሪካቸው ማለት ነው ኤጲፋኒዎስ። ከዛ ወዲያ ከዚያም ወደ ፍልስጤም ተመልሰው የራሳቸውን ገዳም እንደመሰረቱ፣ ለ30 ዓመታት ያህል በዛ ገዳም መሪ ሆነው እንደተቀመጡ ይናገራል ማለት ነው። ኤጲስቆጶስ በ367 ዓመተ ምህረት በ367 ዓመተ ምህረት የቆጵሮስ ደሴት፣ ቆጵሮስ ውስጥ በሚገኙ ደሴቶች ላይ የሰላሚስ ወይም ቆንስጥንጥንያ ተብላ በምትጠራ ከተማ ውስጥ ጳጳስ ሆኖ ተሹመዋል። ለ40 ዓመታት ያህል የቆጵሮስ ደሴት ፓትርያርክ ሆነው ወይም ጳጳስ ሆነው እንግዲህ መርተዋል ማለት ነው። የመናፍቃን ትምህርት ላይ ከፍተኛ የሆነ መልስ መስጠት የመጀመሪያው ጠንካራ ጎናቸው። እንዲሁም ደግሞ ያው መጽሐፍ አክሲማሮስን በተለይ ደግሞ እዚህ ምዕራፍ 1 ጀምሮ ያለውን በመጽሐፍ እጅግ በጣም የታወቁ ታላቅ አባት ናቸው ማለት ነው። ሰው እንዴት ሊጽፉ ቻሉ ሲል ሁሉም መጽሐፍቶች የተጻፉት ትናንትናም ከትናንት ወዲያም እንዳየነው እንዳነበብነው ከሆነ መጽሐፍቶች በጠቅላላ የተጻፉት በመንፈስ ቅዱስ ምንድነው ብለናል? እገዛ፣ በመንፈስ ቅዱስ እርዳታ ሁሉም ቅዱሳን የሆኑ መጽሐፍቶች ተጽፏል። እንግዲህ more መጽሐፍ አክሲማሮስ ላይ በደንብ አድርገው ታሪካቸው ተጽፎ እናገኘዋለን ማለት ነው። ስለዚህ ማን ናቸው የሚለውን እንግዲህ በዚህ መልኩ አጠር ባለ መልኩ ያስቀምጣል። Group ላይ ያስቀምጬላችኋለሁ። በወቅቱ የተፈጠሩ አንዳንድ ነገሮችም ነበሩ። በተለይ ደግሞ እነ ዮሐንስ አፈወርቅ በነበሩበት ሰዓት ትልቅ የሆነ ክርክር ይከራከሩ የነበሩ፣ ብዙ ነገሮች ላይ ፈጣን ችኩልም የነበሩ እንደሆነ ኤጲፋኒዎስ ታሪካቸው ይነገራል። በጣም የሚፈጥኑ፣ ለውሳኔም ፈጣን የሆኑ፣ ኦርቶዶክስ ተዋሕዶ እንዳትነካ ሽንጣቸውን ገትሮ ከሚያስተምሩ መምህራን፣ በተለይ ለሚነሳ የትኛውም ጥያቄ ደግሞ ፈጣን መልስ በመጻፍ የሚታወቁ ታላቅ አባት ናቸው። ለ40 ዘመናት ያህል የቆጵሮስ ደሴት ኤጲስቆጶስ በመሆን መርተዋታል ማለት ነው። እንግዲህ በትልቁ ግን የሚታወቁት የመጽሐፍ አክሲማሮስን በመጻፍና በመተርጎም ትርጓሜ ተብሎ ነው የሚታወቀው። ጸሐፊው የኦሪት ዘፍጥረትን ጸሐፊ ሙሴ ነው። ሙሴ የጻፈውን መጽሐፍ እሳቸው በመንፈስ ቅዱስ በመመራት ተርጉሞት እያንዳንዱን ነገር አስቀምጠውታል ማለት ነው። ስለዚህ መጽሐፍ አክሲማሮስ የማን ነው ለሚለው መልሱ የኤጲፋኒዎስ የጻፉት፣ መንፈስ ቅዱስ ያገዘበት፣ በተለይ ደግሞ የኦሪት ዘፍጥረት የተተረጎመበት መጽሐፍ መሆኑን በደንብ hint ሊኖራችሁ ይገባል ማለት ነው። Almost ግልጽ ነው ብዬ አስባለሁ። ስለዚህ ኦሪት ዘፍጥረትን ከመጽሐፍ አክሲማሮስ ጋር አንድ ላይ ደምረን ማየት እንጀምራለን። እግዚአብሔር ከሁላችን ጋር ይሁን። በቀጥታ አሁን የምንሄደው ኦሪት ዘፍጥረት ምዕራፍ 1ን እናነብና ከዛ ወዲያ የእሑድ ቀን ስነ ፍጥረታት ምንድን ናቸው የሚሉትን ደግሞ እየተረጎምን እንሄዳለን። ከዛ በፊት ግን እናንተ ነቃ እንድትሉ በአጠቃላይ ጌታችን መድኃኒታችን ኢየሱስ ክርስቶስ የፈጠራቸውን ፍጥረታት ስንት ቦታ ከፈሏቸው ወይም በስንት መደብ መደቧቸው? ስንት ፍጥረታት ተፈጥረዋል? በአጠቃላይ እስኪ እንደ ጥያቄ ነቃ እንድትሉ እንደ ጥያቄ ስንት ስነ ፍጥረታት ተፈጥረዋል? ሚናስ፣ ጌች ቁጥር 1 ተሳታፊዎች፣ አስቱ ጎበዝ ጎበዞች፣ ስንት ፍጥረታት በአጠቃላይ ተደምረው 22 ፍጥረታቶች ተፈጥረዋል ማለት ነው። በስንት ቀን ተፈጠሩ? እነዚህ 22ቱ ስነ ፍጥረታት በስንት ቀን ተፈጠሩ? 22ቱ ስነ ፍጥረታት 22 እንበላቸው በየክፍላቸው ከፍለን ያስቀመጥነው ስንት ቀን? ጎበዞች፣ በ6 ቀናት ውስጥ ተፈጥሯል። እግዚአብሔር ፍጥረትን መቼ ጀመረ? እግዚአብሔር አምላክ ፍጥረትን መቼ ጀመረ? መቼ ጀመረ? እግዚአብሔር አምላክ ፍጥረታትን መፍጠር መቼ ጀመረ? መቼ ጀመረ? ጽሁፉ እንዲታየን እንደዚህ ላርግ እንጂ ቅዳሜ ሌሊት ለእሁድ አጥቢያ፣ ያው እሁድ ማለት ነው። ቅዳሜ ሌሊት ለእሁድ አጥቢያ ወይም ደግሞ ቅዳሜ ማታ ለእሁድ አጥቢያ ማለት ነው። ለእሁድ አጥቢያ ቅዳሜ ሳይሆን ቅዳሜ ሌሊት ለምን ለእሁድ አጥቢያ ተጀመረ። ስለዚህ እሁድ 1፣ ሰኞ 2፣ ከዛ ወዲያ ማክሰኞ 3፣ ሮብ 4፣ ሐሙስ 5፣ አርብ 6፣ ቅዳሜ 7 እረፍት፣ ቀዳሚ ሰንበት የመጀመሪያ ሰንበት ብለን እንይዛታለን። እሁድ መሆኑን በምን አወቀ? እሁድ መሆኑ በምን ታወቀ? እሁድ የሚባል ቀን አልነበረም። እሁድ የሚባል ቀን መሆኑን በምን አወቃችሁ? እንዴት ታወቀ? የሳምንቱ መጀመሪያ እሁድ መሆኑን የሳምንቱ የመጀመሪያ ቀን እሁድ መሆኑ በምን ታወቀ? በምን አወቃችሁ? ይላል እንደዛ ላይ እሁድ ጀመረ ቅዳሜ ጀመረ ተብሎ ተጽፏል። በምን አወቃችሁ?
የሚል ጠያቂ ቢመጣብን ምንድን ነው የምንመልሰው? ስለዚህ እሱን እንማራለን ማለት ነው። እሺ፣ መላእክት መቼ ተፈጠሩ? ጎበዞች፣ ሰባተኛዋ ቀን በአይሁድ አቆጣጠር ራሱ ጌታችንም ያከበራት ቀን መቼ ስለሆነች? መቼ ስለሆነች? መቼ ስለሆነች? የሳምንቱ መጀመሪያ ብለውም እነ ጳውሎስ የተናገሯ መቼ ስለሆነች? ቅዳሜ ስለሆነች። የአይሁድ ሰንበት መቼ ናት? ቅዳሜ። በምን አወቁ? በምን አወቁ? በሙሴ መጽሐፍ፣ በሙሴ መጽሐፍ ታውቋል። ስለዚህ እነዚህ ነው የምናየው። በቀጥታ ወደ መጽሐፍ ቅዱስ ትምህርት እንግባና ትርጓሜውን ከቀሲስ ጋር አብረን እንቀጥላለን ማለት ነው። እንግዲህ የመጀመሪያ ቀን ምን ምን ተፈጠረ የሚለው ቀሲስ ይቀጥላሉ። ግን ሀሳብ ካላቸው መጀመሪያ ወደ እሳቸው።
አቤት አዳሜ፣ አልሰማሁም። ይሰማል?
እዚህ ላይ ማጠቃለያ የሚሰጡት ነገር ካለ እኔ ካልሆነ ግን ትርጓሜውን እርሶ ሲዘጋጁ የመጽሐፍ ቅዱሱን ላንብበውና ምዕራፍ 1ን ከዛ ወዲያ ምን ማለት ነው የሚለውን እርሶ እያብራሩት ይሄዳሉ። እኛም አብረን እናብራራለን፣ አብረን እንተጋገዛለን።
ጥሩ ጥሩ ማንደርደሪያ ነው። ብዙ የምለው ነገር የለኝም። በደንብ ፍንጭ ተሰጥቷል። ኤጲፋኒዎስ ማን ነው? ስነ ፍጥረት መተጀመር በጣም ጥሩ ፍንጭ ነው። በእርግጥ ትርጓሜው እጄ ላይ የለም። ዝም በሞባይል ነበር ያየሁት እና ያው ምናልባት ትርጓሜው ከኛ ጋር ይሄዳል ብዬ አላስብም። አዳምዬ፣ ምናልባት ትርጓሜው ትንሽ ሰፋ ስለሚል እዚህ ጋር ከኛ ጋራ ምናልባት ግን እርግጠኛ ነኝ አይደለም። እኛ አሁን የፈለግነው ፍጥረቱን ማሳየት አይደለም፣ ከአክሲማሮስ ጋራ ስነ ፍጥረቱን ማሳየት የሚለው ነው እንጂ አሁን ወደ ትርጓሜው ስንመጣ አሁን ኦሪት ዘፍጥረት ማነው አምስቱ መጻሕፍት፣ በአምስቱ መጻሕፍት ውስጥ ዘጠኝ ነገሮች አሉ እያለ ይቀጥላል። ሕግ አለ፣ ትእዛዝ አለ፣ ምስክርነት አለ፣ ጥበብ መንፈሳዊ፣ ጥበብ ስጋዊ፣ ፍቅረ እግዚአብሔር እንደዚህ እያለ ይቀጥላል። ግን አሁን ስነ ፍጥረቱን እንየው። እነዚህ 22 ስነ ፍጥረታት መነሻ መነሻቸውን። በእርግጥ ስነ ፍጥረትን በሙሉ እረዳለሁ ማለት ሞኝነት ነው። ዮሐንስ አፈወርቅም ይህንን ነው የሚለው። ስነ ፍጥረትን በሙሉ እንረዳዋለን ማለት አይደለም። ለዚህም ነው ዋና ዋና ብዙውን አንድ ብዙውን አንድ እያልን የምንረዳው። ለምሳሌ ሰውን እንኳን ብናይ የተፈጠረው አንድ ሰው ነው። የተፈጠረው አንድ ሰው ነው። እንደገና ደግሞ እንተንት ነው ከተባለ እያንዳንዱ ሰው ደግሞ ምን አይነት ጸባይ አለው፣ ምን አይነት መልክ አለው፣ ምን አይነት አስተሳሰብ አለው፣ ምን አይነት እምነት አለው፣ ብዙ ነገር አለ። ግን ብዙውን አንድ ብለን ነው የምናየው። በቃ ሰው አንድ፣ አራዊት፣ አናብስት ልክ እንደማለት ነው። እና 22 ስነ ፍጥረት ሲባል ሙሉ ማለት አይደለም። ሙሉ ማለት አይደለም። ምን ማለት ነው? ብዙውን አንድ እያልን ነው። እየወገን እየወገኑ እየወገን እየወገኑ ብዙውን አንድ እያልን ነው። እና እሺ ይነበብ እስቲ።
መልካም እሺ፣ ቀሲስን ላግዛቸውና መግቢያውን ያህል ልበል። ከዛ ወዲያ በእርግጠኝነት በደንብ አድርገው ያዩታል ብዬ አስባለሁ። ይቅርታ እንዴ ቦታ ለመቀያየር። Okay። እንግዲህ እልክሎታለሁ። እሺ ቀሲስ ይህንን እልክሎታለሁ። ሁላችንም ወደዚህ እንመለስ። እችኛዋ መግቢያውን እንያት መጽሐፍ ቅዱስ ላይ በደንብ ስለሚያግዘን። መልካም እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እግዚአብሔር አምላክ ከሁላችን ጋር ይሁን። አባታችን ቀሲስም እንግዲህ ባርከውናል። ምን ይለናል? PDF ላይ አስቀምጬላችኋለሁ። ይህንን ማየት ይጠቅማችኋል። አክሲማሮስ ዘቅዱስ ኤጲፋኒዎስ፣ ኤጲፋኒዎስ ዘደሴተ ቆጵሮስ፣ የደሴቱ በቆጵሮስ ደሴት ላይ ለ40 ዓመታት እንግዲህ ታላቅ አባት የነበሩት የቅዱስ ኤጲፋኒዎስን የመጽሐፍ አክሲማሮስ ትርጓሜ እናያለን። ዘእሁድ ነው ብሎ ነው የሚጀምረው። ስለዚህ ዘእሁድ ማለት ምን ማለት ነው? የመጀመሪያዋ ቀን፣ የፍጥረት የመጀመሪያዋ ቀን ማለት ነው።
የፍጥረታት የመጀመሪያዋ ቀን ማለት ነው። ቃል አስረዳችኋለሁ። እሺ ጠብቁኝ አንዴ። So የመጀመሪያው ፍጥረት የጀመረበት ቀን መቼ ነው ማለት ነው? ከዚህ በኋላ እንዳትሸወዱ እሺ። የመጀመሪያዋ ቀን ምን ተብላ ትታወቃለች? እሁድ ተብላ ትታወቃለች። የመጀመሪያ ቀን ናት። የመጀመሪያው የሳምንቱ የስራ ቀን በኦሪት የመጀመሪያው የሳምንቱ የስራ ቀን ናት እሁድ። በአዲስ ኪዳንስ እሁድ ግን ክርስቶስ ከሙታን የተነሳበት የሰው ልጆች ሁሉ እረፍት ያገኙባት ስለሆነች ታላቂቷ ሰንበት ተባለች። ስለዚህ አሁን እሁድን እያከበርን የምንገኘው ታላቅ አርገን ከቅዳሜ ይልቅ የበለጠ ታላቅ አርገን የምናከብራት ለምንድን ነው? የሰው ልጆች ሁሉ እረፍት ያገኙበት፣ ዓለምን ሁሉ የፈጠረ አምላክ ከሙታን ተነስቶ የምስራች ያሰማበት ስለሆነች የሰው ልጆች ሁሉ ክርስቲያን የተባልን ሁሉ እሁድን በታላቅ ክብረ በዓል እናከብራታለን። ነጥቡ ይሄ ነው። ስለዚህ እሁድ የምናከብረው በአዲስ ኪዳን ለዚህ ነው። ቅዳሜ የምናከብራት ለምንድን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ያረፈባት፣ እዚህ ዘጸአት ምዕራፍ 20 ላይ ደግሞ ትእዛዝ ተደርጋ የተሰጠችው እሁድ ቅዳሜ ስለሆነች፣ ስለዚህ የመጀመሪያ እግዚአብሔር አምላክ ስነ ፍጥረትን ሁሉ ጨርሶ ሰባተኛ ቀን ሆና የተቆጠረች ያረፈባት ስለሆነች ቅዳሜ እንላለን። በቤተ ክርስቲያናችን ቅዳሜና እሁድ የበዓላት ወይም ደግሞ የእረፍት ቀናት ተብለው ይታወቃሉ። አዲስ ኪዳንም ብሉይ ኪዳንም ወክለው ማለት ነው። ስለዚህ ከስር የተወዛገባችሁ እንደዛ ሁኑ። ስለዚህ መጽሐፍ አክሲማሮስን የጻፉት ኤጲፋንዮስ ይባላሉ። ማን ናቸው? ምንድን ናቸው የሚለውን አይተናል። በተለይ ደግሞ ከምንኩስና መጥተው ምንኩስናን ተቀብለው ከዛ ወዲያ ግብፅ ውስጥ መጥተው ከአባቶች እግር ስር ተቀምጠው በአራተኛው ክፍለ ዘመን ተምረው ከዛ ወዲያ ደግሞ የራሳቸውን ገዳም ወደ ፍልስጤም በመመለስ የአሁኒቷ እስራኤል ያለችበት ቦታ በመመለስ ከ30 ዓመታት በላይ የሆነ ገዳምን መስርተው እንደነበሩ፣ ከዛ ወዲያ ቆጵሮስ ደሴት ላይ ደግሞ አባት ተደርገው የተሾሙ እንደሆኑ፣ በወጣትነታቸው የተመለሱ፣ እግዚአብሔር አምላክ ያደረገውን ድንቅ ነገር የተመለከቱ፣ አስቀድመው የኦሪትን ሕግ የተማሩ፣ በአዲስ ኪዳን ደግሞ የክርስቶስን መምጣት ደግሞ ተአምር ተደርጎላቸው ሁለት ተአምራት ላያቸው ላይ ስለተፈጸመ ክርስቶስ ማን ነው የሚለውን ጠይቀው ተረድተው በአራተኛው ክፍለ ዘመን የተማሩ መሆኑን ከመነኮሳት እግር ስር ግብፅ ካሉ ቤተክርስቲያናት ገዳማት ሄደው እንደተማሩ ምንኩስና እንደተቀበሉ ታሪካቸው ይናገራል። ስለዚህ አንድ አምላክ በሚሆን ድህነትን ባገኘንበት በጌታችን በኢየሱስ ክርስቶስ አጋዥነት የቆጵሮሱ ኤጲስቆጶስ የቅዱስ ኤጲፋኒዎስ አክሲማሮስ መጽሐፍን ለመጻፍ እንጀምራለን። ጸሎቱ በረከቱ ከኛ ጋር ለዘላለሙ ይሁን። ለመጻፍ እንጀምራለን የሚሉት እሳቸው የጻፉትን መጽሐፍ ወደ አማርኛ ተርጉመው እንዲጻፍ ስላደረጉት ነው። አክሲማሮስ በምን ቋንቋ ነው የተጻፈው? አንዴ ሁላችሁም ከስር አክሲማሮስ በምን ቋንቋ ነው የተጻፈው? አክሲማሮስ ማለት የምን ቋንቋ ነው? የምን ቋንቋ ነው አክሲማሮስ? አሁን ነቃ ነቃ እንበል፣ ነቃ ነቃ እንበል። ቤታችንማ እንደዚህ ጨለምለም አይልም። ቶሎ ቶሎ። ጂም ላቨር በግሪክ፣ በጣም አሪፍ። ይኸው follow back መልሻለሁ፣ follow አድርጌያለሁ። በርቱ። እሺ አዚ በግሪክ፣ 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 በግሪክ። መሐረይ በግሪክ፣ መሐረይ ይኸው follow back follow አድርጌያለሁ። እሺ ቃል ጎበዝ ቃሊ ይኸው follow back መልሻለሁ። እሺ ፈይሴም ሁሉም በግሪክ በግሪክ ብሏል። ሄቫ በግሪክ ጎበዝ አይቻችኋለሁ። በግሪክ እሺ ትርጉሙ ምን ማለት ነው? ቀሲስ ቅድም ሲነግሩን ሰምታችኋል። ምን ማለት ነው ትርጉሙ? ምን ማለት ነው? በግሪክ ምን ማለት ነው? አክሲማሮስ ማለት ምን ማለት ነው አለ በግሪክ ቋንቋ። እዚህ ጋር መግቢያዎቹ ማየት እንችላለን። ይህንን PDF አስቀምጬ link አስቀምጬላችኋለሁ። እሺ ቅዱስ ዮሐንስ አፈወርቅ ምን አለ መሰላችሁ? መጽሐፍን የሚመለከት ሰው አሉ ቅዱስ ዮሐንስ አፈወርቅ። ቅዱስ ዮሐንስ አፈወርቅ እንደዚህ ብለውን ነበረ። መጽሐፍን የሚመለከት ሰው አስቀድሞ የደራሲውን ስምና ታሪክ ማወቅ መረዳት፣ ከዚያ በኋላ መጽሐፉን ማንበብ መተርጎም ይገባዋል። መጽሐፉን የጻፉ ሰዎች በሕይወት የማይኖሩትን ይጽፋሉና። ስለዚህ መጀመሪያ መጽሐፍትን ከማንበባችን በፊት የመጽሐፉ ደራሲ ማን ነው፣ ምንድን ነው ሕይወቱ፣ አስተማሪ ነው ወይ ብሎ መጠየቅ ማወቅ ያስፈልጋል በማለት ቅዱስ ዮሐንስ አፈወርቅ ነግሮናል። እና ስለዚህ ቅዱስ ዮሐንስ አፈወርቅ አስቀድሞ እንደነገረን ሁሉ ማን ነው ቅዱስ ኤጲፋኒዎስ የሚለው ማወቅ አለብን። መጀመሪያ ቅድስና አለው ወይ? ማን ነው? እንዴት ሊጽፍ ቻለ? እንዴት ተጻፈ? አክሲማሮስ የምንለው እኮ በጣም ቀላል ነገር አይደለም። ስድስቱን የፍጥረታት ቀን የሚዘክር ነው። ሰው እንዴት ሊጻፍ ቻለ ምናምን የሚለው ማጥናት ስላለብን ማለት ነው። በዚህ መሰረት አክሲማሮስ መጽሐፍ ይህ መቅድም ተሰጠ ማለት ነው። የስድስቱ ቀን ስነ ፍጥረትን አጉልቶ የሚያሳይ አስፍቶ የሚናገር 22 ብሎ የሚቆጥር ስለሆነ ስድስቱ ቀን የስድስቱ ቀን ስነ ፍጥረት ማለት ነው። አክሲማሮስ ወይም ስድስት ቀን ማለት ነው። አክሲ ማሮስ ማለት 6 ቀን ማለት ነው። ስለዚህ ትርጉሙ አክሲማሮስ ማለት 6 ማለት ነው። እንግዲህ ቃሉ የግሪክ ቋንቋ መሆኑን አይተናል ማለት ነው። እሺ፣ የግሪክ ቋንቋ መሆኑን አይተናል። ይሄ ታሪኩን ነው። ስለዚህ ቅድም የነገርኳችሁን ታሪክ እዚህ ላይ ታገኙታላችሁ። በኋላ ገብታችሁ ማየት ትችላላችሁ ማለት ነው። ይሄ አጠቃላይ የኤጲፋኒዮስን ታሪኩን የሚናገር ነው። ስለዚህ አክሲማሮስ ማለት 6 ቀን ማለት ነው ትርጉሙ፣ ያው እዚህ ጋር እንደምታዩት ማለት ነው። ኤጲፋኒዮስ ማለት ደግሞ ትርጓሜው ሚስጥር ገላጭ ማለት ነው። ትርጓሜው ሚስጥር ገላጭ ማለት ነው፣ ወይም ደግሞ አስተሪኦ ማለት ነው። 22ን ስነ ፍጥረት ያየና ሌሎችን ጽፎ ያሳየ ማለትም ጭምር ነው። ኤጲፋኒዮስ የሚለው ትርጉም እነዚህን የሚመለከት ነው ማለት ነው። ኤጲፋኒዮስ ማለት ገላጭ፣ አሳዋቂ፣ ሁሉን የሚያሳውቅ፣ በር ከፋች፣ የሚገልጥ፣ የሚረዳ፣ የሚያሳይ እንደማለት ነው ብሎ ይጽፋሉ። በዓለ ኤጲፋንዮስ ዘውእቱ በዓለ አስተርእዮ እንዲለው በማለት ያው ግዕዝ ነው፣ እሱም ራሳችሁም ማየት ትችላላችሁ። ይህም ቅዱስ ቤቱ በቆጵሮስ ደሴት ከቤተ ገብርኤል በአጸድ አቅራቢያ ነበረ። ወላጆቹም በኦሪት ሕግ የጸኑ የአይሁድ ሰዎች ነበሩ በማለት በቆጵሮስ ደሴት አካባቢ ቤተ ገብርኤል ተብሎ በሚጠራው አካባቢ ይኖር የነበረ፣ ወላጆቹም የኦሪት ሕግ የጸኑ፣ የኦሪት ሕግ ማለት በመገረዝ ያመኑ በአዲስ ኪዳን ግን ያልገቡ ማለት ነው። ወደ አዲስ ኪዳን ያልተቀላቀሉ በኦሪት ግን የነበሩ፣ ስለዚህ የኦሪትን መስዋዕት በአራተኛው ክፍለ ዘመን ያደርሱ የነበሩ፣ ክርስቶስን ግን ክርስቶስ አዳኝ አምላክ ብለው ገና ያልተቀበሉ እንደነበሩ ያስቀምጣል ማለት ነው። ስለዚህ ወላጆቹ በኦሪት ሕግ የጸኑ አይሁዳውያኖች ነበሩ። በኦሪት ሕግ የጸኑ አይሁዳውያኖች ነበሩ በማለት ያስቀምጣል። አባቱ ገባር ነበረ። ይህን ቅዱስና አንዲት እህቱን ሳያገኝ ምንድን ነው ሳያሳድጋቸው ሞተ በማለት እህት እንደነበረችው፣ ኤጲፋኒዎስ አንዲት እህት እንደነበረችው ታሪካቸው ይዘክራል ማለት ነው። ይሄን አክሲማሮስ ነው የጻፉት። ስለዚህ እናታቸው የኦሪትን ትምህርት በማስተማር አሳደገች በማለት የኤጲፋኒዎስ እናት የኤጲፋኒዎስን እንግዲህ በምን የኦሪት ሕግን እየተማሩ እንዲያድጉ አግዛቸዋለች ማለት ነው። እናቱም አህያውን እንዲሸጥና ከእርሱም እንዲያርፍ በሽያጩም እንዲረዳ ኤጲፋኒዎስን መከረችው ማለት ነው። አንድ አህያ ብቻ ስለነበረቻቸው ያቺን አህያ በመሸጥ ወደ ተሻለ አቅም፣ ወደ ገንዘብ ማግኘት፣ ወደ ንግድ ዓለም እንዲገባ እንግዲህ ያችን አህያ እንዲሸጥ መክራው እንደነበረ፣ ከዛ ወዲያ ኤጲፋኒዎስ ሊሸጥ በሄደበት ሰዓት ላይ ፈላቲዎስ የሚባል አንድ ጻዲቅ ሰው ያንን አህያ ለመግዛት፣ ጻዲቅ የነበረ ሰው፣ ጻዲቅ ማለት ትርጓሜው መጽሐፈ እንትን ላይ ምንድነው የሉቃስ ወንጌል ላይ ማየት ትችላላችሁ። ካህኑ ዘካርያስ እና ባለቤቱ ኤልዛቤት በእግዚአብሔር ፊት ጻድቅ ነበሩ ይላል። ሲተረጉመው ደግሞ በሕግና በትእዛዙ የሚሄዱ ነበሩ ብሎ ያስቀምጣል ማለት ነው። ስለዚህ ጻድቅ ሲል ለእግዚአብሔር ሕግና ስርዓት የተገዙ እንደማለት ነው። ስለዚህ ፈላቴዎስ የሚባል ተገናኙ። ያንን አህያ ሊገዛ ወዶ ከኤጲፋኒዎስ ጋር ቆሞ ሲነጋገር አህያው ኤጲፋኒዎስን ኩላሊቱን ረገጠው በማለት ታሪካቸው ያስቀምጣል። እንዴት እግዚአብሔር አምላክ ኤጲፋኒዎስን ወደ እርሱም ክርስቶስን ወደ ማወቅ እንዴት እንደጠራው፣ እንዴት አድርጎ አይሁዳዊነቱን ብቻ ሳይሆን የክርስቶስ ተከታይ እንዲሆን እንዴት እንዳመጣው የሚያሳይ ነው ታሪኩ ያው ሲያስቀምጠው ማለት ነው። ስለዚህ አባ ፈላቴዎስ በመስቀል ምልክት በኩላሊቱ ላይ በስመ አብ ወወልድ ወመንፈስ ቅዱስ ብሎ ሲያማትብ ቅዱስ ኤጲፋኒዎስ ከሕመሙ ድኖ ተነሳ፣ ከቶ ምንም ሕመም እንዳልነካ ሆነ። ከዚህም በኋላ ፈላቴዎስ በዚያ ክፉ አህያ ላይ እንዲህ ብሎ ጮኸ፣ ስለኛ በተሰቀለው በጌታችን በኢየሱስ ክርስቶስም ትሞት ዘንድ ይገባል በማለት ተናገረ፣ ስለረገጠው በማለት ታሪኩ ይዘክራል ማለት ነው። ስለዚህ ያ አህያ ወዲያውኑ ወድቆ ሞተ። ቅዱስ ኤጲፋኒዎስም እነዚህ ሁለት ድንቅ የሆኑ ተአምራትን አይቶ በስሙ ተአምር የምታደርግበት ይህ መስቀል በመስቀለኛ የሰራህበት ኢየሱስ ክርስቶስ ብለህ የጠራው ማን ነው በማለት ለመጀመሪያ ጊዜ ቅዱስ አባ ፈላቴዎስ የሚባሉትን መነኩሴ ይጠይቃቸዋል ማለት ነው። ስለዚህ ቅዱስ ፈላቴዎስም ለኤጲፋኒዎስ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ